Were planted with this team.
I'm pretty jived. I'm nervous. I know we gave our all.
ሰላም ሰላም ተከታታዮቼ፣ እንዴት ናችሁ? ማሜ ነኝ ከጓሮ ቲዩብ። ዛሬም እንደተለመደው አዲስ ነገር ይዤ ብቅ ብያለሁ። እዚህ በምንኖርበት ቶሮንቶ ካናዳ በጋው ጊዜ በጣም የተለያዩ ፌስቲቫሎች ይደረጋሉ። በዛሬው ዕለት ያየሁትን ለእኔ ገረሜታን የፈጠረብኝን አንድ ነገር ላካፍላችሁ። እነዚህ የምታዩቸው ወታደር የሀገር ድንበር አስከባሪዎች ጀግኖች ናቸው፣ ለሀገራቸው ቆመው። ዛሬ እዚህ የተገኙበት ዓላማ እንዳሉን ከሆነ ይህን ብዙ ሰው የሚመጣበትን ፌስቲቫል ተጠቅመን ህዝቡን ሰላም ለማለት፣ ከህዝቡ ጋራ ስለ military አንዳንድ ማወቅ የሚፈልጉትን ነገር ለማብራራት፣ ምን እንደምንጠቀም፣ ምን እንደምንሰራ ለማሳየት፣ Canadian Army ንም መቀላቀል የሚፈልጉም ካሉ አንዳንድ information ለመስጠትና ከህዝቡ ጋር ጥሩ የደስታ ቀን አብረን ለማሳለፍ ነው ያሉኝ። ታዲያ የነገረሜታ የሚጀምረው ከዚህ ነው። ወጣቱን በተለይ ታዳጊ ልጆችን እንዴት አድርገው በቀላል መንገድ አለ ግዴታ በውዴታ ፈቅደውና ባለው ነገር ተስበው ወደ military እንዲቀላቀሉ የሚያደርጉበት ሰላማዊ ቅስቀሳ ወጣቱንም ልጆቹንም እንደነሱ ለመሆን እንዲመኙ የሚያደርግ ነው። እንደምታዩት ዛሬ ይዘውት የመጡት በጦርነት ወቅት የሚጠቀሙበትን ከሞላ ጎደል ለህዝቡ እንዴት እንደሚሰራ፣ ምን እንደሆነ ጥቅሙ፣ አጠቃቀሙንም ጭምር እያሳዩ ልጆች የሚማረኩበትን መንገድ ካለባበሳቸው ጀምሮ በጣም ደስ ይላል። ሰውን የሚያወሩበት ትህትናቸው ራሱ ለስራው ያላቸው ፍቅርን፣ አክብሮትን ያሳያል። እኔም ጠጋ ብዬ አንዳንድ ነገር እንዲያብራሩልኝ ጠይቄያቸው ነበር። የመጣሁት ለ community ስለ ካናዳ Army አንዳንድ ግንዛቤን ለመስጠት እንደምፈልግና የእነሱን ፈቃድ ስጠይቃቸው በጣም ደስተኞች ነበሩ። እኔም ዛሬ እዚህ የተገኙበትን እና ስለሚያስጎበኙት መኪና ምንነት ጠይቄ ነበር።
Pretty much, yeah, we're just here to show off the army, kind of just say hi to everyone.
ዛሬ እዚህ የተገኘንበት ዋናው ዓላማ ስለ military አንዳንድ ነገሮችን ለማሳየት፣ ህብረተሰቡንም ሰላም ለማለት፣ አብረን አንዳንድ ጥሩ ጊዜዎችን ለማሳለፍ እና እዚህ ጋር ደግሞ የምታዩት የ military እኔ እያሳየው ያለሁት የ2006 Mercedes Benz G Wagon military ጥቅም የሚያገለግል ተሽከርካሪ ነው። እናንተም ከፈለጋችሁ ውስጥ ገብታችሁ ያለውን ነገር መጎብኘት ትችላላችሁ።
Thank you so much.
My pleasure.
ሌላው ደግሞ የተቀበሩ ቦምቦችን ድምፅ በሚሰጥ መሳሪያ እንዴት እንደሚፈልጉና እንደሚያገኙ ሲያሳዩ ነበር። እኔም በፍለጋው ተሳታፊ ነበርኩ። እንግዲህ እንደምታዩት ቦምቡ ያለበትን ቦታ በድምፅ ሳገኘው እንዲህ አይነት ምልክት ያስቀምጥበታል። ከዛ ያንን ቦምብ የማክሸፍ እውቀት ያለው ባለሙያ ደግሞ መጥቶ ቦምቡን ያከሽፈዋል ማለት ነው። እንዳስረዱኝ ከሆነ ቦምብ እንደ ቦምቡ ትልቅነትና ትንሽነት የድምፁን መጠን ከፍተኛና ዝቅተኛ ይሆናል። አሁን እኔ ያገኘሁት ትንሽ ስለነበረ ድምፁም ያን ያህል የጎላ አልነበረም። ሌላው ደግሞ የሞከርኩት የከባድ መሳሪያ በትከሻ ላይ በመያዝና ኢላማ አስተካክሎ በመተኮስ የታለመለትን ቦታ እንደነገሩኝ ከሆነ በእኛ አባባል ባቅ የሚመታ መሳሪያ ነው። በጥንቃቄ ካልተያዘ ለራስም ሆነ አጠገብ ላለ ሰው አደገኛ እንደሆነ ነው ያስረዳኝ። እዚህ ጋር ደግሞ የምታዩት ድንኳን የእነሱን ልብስ መልበስ እና ፎቶ መነሳት የፈለገ ሁሉ መሞከር ይችላል። እኔም እድሉን ጥቅም ሞክሬያለሁ። Canadian Army ን ለመቀላቀል የሚያስፈልገውንም መስፈርት ምን እንደሆነም ጠይቄያቸው ነበር። ማንኛውም የካናዳ ዜግነትና የመኖሪያ ፈቃድ ያለው ሰው መቀላቀል እንደሚችል ነው የገለጹልኝ። ሌላው ደግሞ እዚህ ጋር የምታዩት ትልቅ truck መልእክት የሚለዋወጡበት፣ ትዕዛዝ የሚቀበሉበት፣ የሬዲዮ መልእክት የሚወጣበት የተለያዩ የ communication መሳሪያዎች ያሉበት መኪና ነው። ካሜራ ይዞ ውስጥ መግባት ክልክል ስለሆነ ውስጡን መቅረጽ አልቻልኩም። እንግዲህ ተመልካቾቼ፣ ይሄ ሁሉ የምታዩት ያደጉት ሀገራት እንዴት አድርገው ወታደሩን በገዛ ፈቃዱ ወደ እነሱ እንደሚያመጡት፣ ምንም አይነት የዝመት ግዴታ ልመና እንደሌለው፣ ቶሎ አድጌ ወታደር ሆኜ ብለው የሚመኙ ልጆችን የሚያፈሩበት መንገድ ይሄ ይመስለኛል። እኛም እንግዲህ በፌስቲቫሉ ላይ የተለያዩ ፕሮግራሞች ቢኖሩም ከጊዜ አንጻር ልንሰናበታችሁ ስንዘጋጅ ገበታ የሚል ነገር አይናችን ስላየ፣ መቼም የራስ ነገር እንደዚህ አይነት ቦታ ላይ ማየት በጣም ስለሚያስደስተኝ ማለፍ አልቻልኩም። ገበታ Catering እንጀራ በመሶብ አድርጎ ጣፋጭ የሆነ የባህል ምግቦችን በደንብ እያስተዋወቀልን ስናይ በጣም ኩራት ነው የተሰማኝ። ስራ ላይ ቢሆንም ትንሽ ጊዜም ወስዶ ይሄንን ብሎን ነበር።
End of September ድረስ ቶሮንቶ ውስጥ አሉ የተባሉት ፌስቲቫሎች በሙሉ participate እናደርጋለን። Almost ወደ 90 ምናምን market፣ 20 ምናምን ፌስቲቫል አለ እስከ end of October ድረስ።
በጣም ደስ ይላል። አሁን summer ኡን ብቻ ነው? Winter ኡ ላይ ምንድን ነው?
አሁን እስካሁን ድረስ summer ኡን ብቻ ነው። ይሄ አሁን ይሄን ስራ ስንጀምር ሁለተኛ ጊዜያችን ነው፣ ሁለተኛ ዓመታችን ነው። እስከ October ድረስ summer ኡን ብቻ ነው የምንሰራው። ከዛ በኋላ ግን እግዚአብሔር ፈቃዱ ከሆነ ብዙ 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 እቅዶች አሉ።
እኛም በርታ፣ እንዳንተ ያለ ምግባችንን ባህላችንን የሚያስተዋውቅልን ያብዛልን ብለን ያየነውም ስለሰጠን ጊዜም እጅግ በጣም አመስግነን ፕሮግራማችን ለመጨረስ እናንተንም ልንሰናበታችሁ ግድ ሆኖብናል። ተመልካቾቻችን፣ ፕሮግራማችን ከወደዳችሁት like በማድረግና ሌላም ብዙ ሰዎች ጋር እንዲደርስ share በማድረግ፣ subscribe አታረጉን የምታዩን ደግሞ subscribe እንድታረጉን እያልን ተከታተላችሁንም እጅግ በጣም እያመሰገንን የምንሰናበታችሁ እኔ ማሜ የፕሮግራሙ አዘጋጅና አቅራቢ እንዲሁም በካሜራና editing አብሮኝ ካለው ፋሩቅ ረዲ ጋር በመሆን ነው። እስከ ሳምንት መልካም ሳምንት እያለን እንሰናበታችኋለን። ሰላም ሁኑልን።